የአማራ ክልል ርዕሰ መስተዳድር አረጋ ከበደን ጨምሮ ከፍተኛ የስራ ኃላፊዎች በክልሉ የኢንቨስትመንት እድሎችና አማራጮች ላይ ከእስራኤል ባለሀብቶች ጋር መክረዋል። አልሚዎቹ ልምዶቻቸውን ተጠቅመው አትራፊ በሆኑ የአምራች ኢንቨስትመንት ዘርፎች ለመሰማራት ፍላጎታቸውን ስለመግለጻቸው ነው ርዕሰ መስተዳድር አረጋ ከበደ የገለጹት።
እነዚህ ባለሀብቶች ወደ ሀገራችን መጥተው፣ ወደ ክልላችን መጥተው ኢንቨስት በሚያደርጉበት ጊዜ በአንድ በኩል በአጠቃላይ የኢንዱስትሪ ምርታማነት በከፍተኛ ደረጃ የሚጨምርበትን ሁኔታ ይፈጥራሉ። በሁለተኛ ደረጃ ደግሞ በክልላችን የስራ አጥነትን ለመቀነስ በምናደርገው እንቅስቃሴ የራሳቸውን አስተዋጽኦ ያደርጋሉ። በሶስተኛ ደግሞ ወደ ውጭ ምርቶችን ወደ ውጭ በማስወጣት በአጠቃላይ የውጭ ምንዛሬ ግኝታችንን ከፍ በማድረግ ረገድ አይነተኛ ሚና ይጫወታሉ። በተቃራኒው ደግሞ ከውጭ ወደ ውስጥ የምናስገባቸው፣ ከውጭ ሀገር ወደ ሀገር ውስጥ የምናስገባቸው ምርቶች በመቀነስ ረገድ ወይም በመተካት በኩል አይነተኛ ሚና ያላቸው የኢንቨስትመንት አማራጮች ነው ይዘው የቀረቡ። ዛሬ በአጠቃላይ ሁኔታ ነው የተወያየ ነው።
ክልሉ እምቅ የኢንቨስትመንት አቅም ያለው መሆኑን የገለጹት ርዕሰ መስተዳድሩም ያለውን ጸጋ ለአልሚዎች ምቹ ለማድረግ እየተሰራ ስለመሆኑ ይገልጻሉ።
ባለሀብቶች በማስተናገድ ረገድ የክልሉ መንግስት ትኩረት ሰጥቶ እየሰራ ነው። ለምሳሌ ከዛሬ 5ና 6 ዓመት በፊት የኢንዱስትሪና ኢንቨስትመንት ቢሮ የሚባል አልነበር በክልላችን። ራሱን የቻለ አደረጃጀት አልነበረም። በአንድ በንግድ ቢሮ ስር የነበረች አንድ ትንሽ ተቋም ነው የነበረ ኢንቨስትመንትና ንግድን የሚመራ፣ ማን ነው ኢንቨስትመንትና ኢንዱስትሪ የሚመራው ማለት ነው። ይሄን አደራጅተናል። ይሄ ብቻ ሳይሆን በአብዛኛው የሀገራችን የገበያ ከፍተኛ ገበያ ያለበት አዲስ አበባ ከተማ ነው አይደል? አዲስ አበባ ከተማ ላይ liaison office ከፍተናል። ጉዳይ ማስፈጸሚያ ጽሕፈት ቤት ከፍተናል። በሶስተኛ ደረጃ በየጊዜው ኢትዮጵያ ታምርት በሚባል ፕሮግራም ባለሀብቶችን እያገኘን ወደ ልማት የገቡትንም ወደ ልማት መግባት የሚፈልጉትን ወደፊት የሚገቡትንም ሰዎች ጭምር እያገኘን በአማራ ክልል ውስጥ ያሉ የኢንቨስትመንት አማራጮችን በመንገር በማስተዋወቅ በአማራ ክልል ኢንቨስትመንት እንዲሻሻል እንዲያድግ የሚያደርግ ስራ እየተሰራ ነው ያለ ማለት ነው።
በተለያዩ ሀገራት በዘርፈ ብዙ ኢንቨስትመንቶች ላይ የተሰማራው ኤኤስ ሆልዲንግ ስራ አስፈጻሚ የሆነችው ሩቲ ሩቢንግሮስ ድርጅቱ ውጤታማ የኢንቨስትመንት ልምድ ያለው እንደመሆኑ በክልሉ የቀረቡላቸው የኢንቨስትመንት ዘርፎች ማራኪ ስለመሆናቸው አንስተዋል።
Whether it's logistics, whether it's
በሎጂስቲክስ፣ በቴክኖሎጂ ልማትና መሰል በርካታ ዘርፎች ላይ መስራት እንፈልጋለን። በጀመርነው ውይይትና በተደረገልን አቀባበል ተደስተናል። ውጤታማ የጋራ ጉዞ እንደሚኖረንም እምነቴ ነው።
በምክክሩ በማዕድንና መሰል ዘርፎች በመሰማራት ከሀገር አልፎ ወደ ውጪ መላክ በሚችሉ ምርቶች ወደ ስራ ለመግባት የሚያስችል ፍሬያማ ውይይት ስለማድረጋቸው አስታውቀዋል።
hopefully that is starting to get on the roll, but we
መንገዱን ጀምረናል። ክልሉ ለኢንቨስትመንት ምቹ በመሆኑ ለክልሉም ብሎም ለሀገር ጠቃሚ ውጤት እንደምናመጣ ተስፋ አለኝ።
በአማራ ክልል በተያዘው በጀት ዓመት ከ940 በላይ አልሚዎች ወደ ክልሉ ገብተዋል።